ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ድህረ ጦርነት የስነ ልቦና ጫናዎች የሚል ነው። ጦርነት በጣም በጣም ከባድ ነገር ነው። የንብረት መውደም ያጋጥማል፣ ሰዎች ይሞታሉ፣ የአካል መጉደል አለ። በጣም በጣም ብዙ ሰዎች ይፈናቀላሉ እና የሚያሳድረው ጫና ይሄ ነው የሚባል አይደለም። በጣም በጣም ከባድ ነው። አሁን እንግዲህ ድርድር አለ። ከድርድር በኋላ ነገሮች ወደ ሰላም እንደሚሄዱ ተስፋ እናደርጋለን። ወደ ሰላም በሚደረገው እንቅስቃሴ ላይ ብዙ ጊዜ እንግዲህ የመልሶ ማልማት ነገሮች ሲደረጉ እናስተውላለን። አካላዊ ጉዳት ለደረሰባቸው ሰዎች ሕክምና ይሰጣል። የተፈናቀሉ ሰዎች ደግሞ ለማገዝ ጥረት ይደረጋል። ብዙ ጊዜ የሚረሳው ነገር ስነ ልቦናዊ ነገሩ በጣም በጣም ይረሳል እና ጦርነትን ተከትሎ እንግዲህ በጣም ብዙ የአእምሮ ህመሞች ሊከሰቱ ይችላሉ። የመጀመሪያው post traumatic stress disorder PTSD የምንለው ወይንም ደግሞ በአማርኛ ድህረ አደጋ ሰቀቀን የምንለው ህመም ነው ማለት ነው። So ይሄ እንግዲህ ሰዎች ጦርነት ውስጥ ያለፉ ሰዎች በጣም ከባድ የሆነ ሰቀቀን ወይም ደግሞ ጫና ውስጥ ይገባሉ። ያኔ የተከሰተው ነገር አእምሯቸው ላይ ይመላለሳል። ስለዚህ እንቅልፍ ሲተኙ ቅዠት ነገሮች ይኖራሉ። ቁጭ ብለውም በሰላም ቁጭ ባሉበትም መደንገጥ ነገር ሊኖር ይችላል። ፍርሃት ስሜት ሊኖር ይችላል። ከዛ በኋላ ደግሞ ከሰዎች ጋር ያላቸውን ግንኙነት ላይ በጣም አሉታዊ ተጽዕኖ ያሳድራል። ከዛ ባሻገር እንግዲህ ያኔ ጦርነቱ ሲካሄድ የነበሩት ስሜቶች፣ ሀሳቦች ምናምን ድንገት እየመጡ ሰዎች እንዲሸበሩ፣ እንዲደነግጡ ሊያደርግ ይችላል። ሁለተኛው ከዚሁ ጋር ተያይዞ እንግዲህ depression ነው። በጦርነት ውስጥ ያለፉ ሰዎች የ depression የመጋለጥ እድላቸው በጣም በጣም ከፍተኛ ነው። ሶስተኛው የሱስ ተጋላጭነት ነው። ሱስ የመጠቀም እድል በጣም ከፍ ይላል። እንግዲህ እንደምታውቁት ጦር ሜዳ የሄዱ ሰዎች ሱስ የመጠቀም እድላቸው ከሌላው ሰው በጣም በጣም ከፍ ያለ ነው ማለት ነው። እነዚህን ሁሉ ስናጠቃልላቸው እንግዲህ የጦርነቱ ካለቀ በኋላ የመልሶ ማልማት፣ የአካላዊ ጤንነት ስራዎች፣ የተፈናቀሉ ሰዎችን ማገዝ ወዘተ ብዙ ጊዜ እነዚህ ነገሮች ሲሰሩ ይስተዋላል። የአእምሮ ጤና ጉዳይ ግን በጣም በጣም ይረሳል። ስለዚህ የአእምሮ ጤና ላይ በጣም ትልቅ ትኩረት አድርገን መስራት አለብን። እንግዲህ በሀገራችን በጣም ብዙ ሰዎች ነው በዚህ ጦርነት የተጎዱት እና የስነ ልቦናዊ ጫናው በጣም ብዙ ሰውን ነው affect የሚያደርገው። ስለዚህ ለእሱ መዘጋጀት ያስፈልጋል። የአእምሮ ሕክምና፣ የስነ ልቦና ሕክምና በጣም እንትን ማድረግ ያስፈልጋል። አሜሪካ እንግዲህ በቪየትናም ጦርነት ወቅት ጦርነቱ ካበቃ ወደ 50 ዓመት በላይ ሆኖታል። ግን ዛሬም ድረስ ጦርነቱ በቃ እንዳለ የሚመስላቸው ሰዎች አሉ፣ የሚደነግጡ ሰዎች አሉ። ዛሬም እንቅልፍ መተኛ የሚቸግራቸው ሰዎች አሉ። ዛሬም ሬስቶራንት ውስጥ ገብተው መሀል ላይ ያለ ወንበር ላይ መቀመጥ በጣም የሚቸገሩ ሰዎች አሉ። በቃ ጥግ ላይ ሆነው ሁኔታውን እየቃኙ ካልሆነ በስተቀር መሀል ወንበር ላይ መቀመጥ በጣም የሚከብዳቸው ሰዎች አሉ። ከልጆቻቸው ጋር ለመጫወት የሚከብዳቸው ድንግጥ ስለሚሉ ማለት ነው። መሀል ላይ በቃ ስሜታቸውንም መቆጣጠር ስለሚከብዳቸው ከልጆቻቸው ጋር መጫወት የሚከብዳቸው ሰዎች አሉ። የቪየትናም ጦርነት ካበቃ 50 ዓመት አልፎታል። ስለዚህ እንግዲህ በሀገራችን ያለው ጦርነት እንደሚያበቃ በጣም ተስፋ አድርጋለሁ። ጦርነቱ ሲያበቃ ብዙ የመልሶ ልማት ወይም ደግሞ rehabilitation አገልግሎቶች እንደሚጀመሩ ተስፋ አደርጋለሁ። እዛ ውስጥ በከፍተኛ ትኩረት የአእምሮ ሕክምና እና የስነ ልቦና የተሃድሶ ወይም ደግሞ psychological rehabilitation እንዲካተት አስፈላጊ ነው ማለት ነው። So እንግዲህ ለሀገራችን ሰላም ያምጣልን። የምታውቁት ሰው ወይም ደግሞ እናንተም በዚህ በጦርነትም ሂደት ወይም በሌላም ምክንያት ሊሆን ይችላል ከፍተኛ የሆነ የጭንቀት ስሜት፣ ድብርት፣ ሱስ ወዘተ ካለባችሁ የአእምሮ ሐኪም ጋር ብትሄዱ መፍትሄ ታገኛላችሁ። አማራጮቹን ለማወቅ ደግሞ inbox አድርጉልኝ። Mental Wellness የአእምሮ ጤና የሚለው የፌስቡክ ገጽ ላይ አማራጮቹን ጠቁማችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።